እኔን ድረኸኝ የልጅ ልጅ አሳየኝ ማለት ያለብህ።
ምን ላርግ? እምቢ አልካ። እውነቴን ነው ምልህ። አንዳንድ ፍሬ እምቦቃቅላ ልጆች እንጆሪ እንጆሪ የመሰሉ ኃይሉ ዋይ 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 ምን ሆናችሁ ስላቸው አግባ አግባ ምን ላርግ? ይሄ ልጅ ባዶውን ጦሙን እያደረ እኔ ባገባ shame።
እሺ አሁን ምን አድርግ ነው የምትለኝ? መቼም ወደ ስራ አልልህም። ወደ ምትንዘላዘልበት ለምን አትሄድልኝም?
አንተ ስነ ስርዓት ይኖርህ። የህይወቴን ዋናውን ነገር እንዲህ ዝቅ አድርገህ ልትናገር አልፈቅድልህም። ስማ፣ ሄድና ጠይቅ ከፈለግ። እኔ ማለት ለአንተ በእጅ የያዙት ወርቅ ሆኜብህ ነው። በከተማ ውስጥ የስንቱን ህይወት ለማጣፈጥ እንደ ቅመም ጣል መደረግ ሰው ነው።
እኮ በቃ እኔን ተወኝና ሂድላቸው፣ እየጠበቁ ነው። ህይወታቸውን አጣፍጥላቸው።
ተው ይትባረክ፣ ተው ተው፣ ተጠቀምብኝ፣ ተው። ከተማ ውስጥ የእኔ አይነት አራዶች በፍሬ ነው የቀረን። ልቁጠርልህ።
ተው ተው፣ አትቁጠራቸው፣ አትቁጠራቸው። እንዴ መቁጠሩ እኮ ማሟረት ነው። በኋላ ሞተው በፍሬ የቀሩትን በፍሬም እንዳታስቀምጣቸው።
ኧረ በእናትህ ሂድና የምታስፈራራውን አስፈራራ። ታስቦካለህ እንዴ? ሟርትና ቧልትማኛ አራዶቹን አይነካካም። Okay። ለማንኛውም አንድ ሶስት አራዶች ነው የቀረ ነው። አንዱ ጣሊያን ያለው ሁሰፔ ይባላል።
ማነው ስሙ?
ሁሰፔ። እንዳጠረው እንዳጠረው። የጣሊያን ስም መጥፎ ነው። ኋላ ጠራዋለሁ ብለህ ምላስ ላንቃ ላይ ተወጥፎ እናቴ ስልክ እየጠበቅ ነው። ከቀጠሮ እንዳታስተጓጉለኝ። ሁሴፔ።
ነገ በሌሊት ዶሮ ከጮኸ በኋላ ሀገሬን ሽምጥጥ አድርጌ ክጄ እሳት የላሰ ተቃዋሚ ነው የምሆነው።
የስራ ተነሳሽነት የሚያስመሰግን ነው።
አበሉ እኮ ነው እናቴ፣ አበሉ እኮ ነው። አበሉ እኮ እየተቆጠረ አይደለም የሚሰጣቸው፣ እንደ እህል በጆንያ ታጭቆ ነው የሚሰጣቸው እኮ። እና አንተ ጥሩ ስላበጣበት ከአንተ ዘንድሮ ጥሩ ነህ፣ ከአምስት ጆንያ። ለአንተኛው ደግሞ ይሄ ገና ጀማሪ ስለሆንክ ለማበረታቻ ይሆናል፣ ያዝ ሁለት ጆንያ። እንደዚህ ነው የሚሰጣቸው አሉ።
የዚህን ያህል አዋጭ ከሆነማ ለምን ሌላ ዘዴ አንፈልግም? ደግሞ ቤት ለቤት መዞሩ የጫማ ሽታ የሚተርፈው ለእኔው ነው።
ለጫማ ሽታው አታስቢ እናቴ፣ የሬሳ ማድረቂያ ያቀባልሻለሁ። ቋ ብሎ ይደርቃል። ላባ መነጭ ምናመነጭ አይሰማ አይለማ ማሞ ደንቆሮ ሆኖ ቁጭ።
ለደንቆሮማ አንተ አለህ አይደል እንዴ? ተስፉ ደንቆሮ አትለው?
አራላለው አበሏ ትገኝ እንጂ እንኳን ተስፉ ደንቆሮ ለምን የካባ ድንጋይ አትይኝም? እንደውም የወንዝ ድንጋይ በይኝ።
ጎበዝ፣ ከዚህ ከዘረዘርካቸው አንዱን መርጠህ ለፓርቲ መጠሪያ ታደርገዋለህ።
የወንዙ ድንጋይ ይሻለኛል። እሱ ነው ደነዝ ሆኖ ለዘላለም የወንዙን ጥፊ ችሎ የኖረው።
እሺ አቶ የወንዝ ድንጋይ ክፍያዎት በዶላር እንዲሆን አገር ማበጣበጡን ለምን በፌስቡክ አያደርጉት?
ኧረ እናቴ ዛሬ አበደ ያበደ ሀሳብ ነው የምታመነጭው። ጡረታ ልትቀበይ ስትሄጂ የተቃዋሚ ፓርቲ አመሰራረት ተሰጥቷችሁ ነው እንደ መጣችሁት? ወይስ እኔ ሳላውቀው አቋቁመሽ የፈረሰብሽ ተቃዋሚ ፓርቲ ነበረሽ?
ምንስ ባይኖረኝ አገሬን የሚያበጣብጠውን መች አጣሁት? ፈጣሪ ይፍረድባችሁ ብለን ዝም አልን እንጂ።
ኧረ ቆይ እናቴ፣ እንደ እኔም የዜግነቴን ሸቀል ሸቀል ሳላረግ እንዳትራገሚ። አንቺ እኮ ምላስሽ ጥቁር ነው፣ እርግማንሽ ይደርሳል።
ተው እንጂ ትሸቅል።
አዋ እንደውም እስከዛ ድረስ ገና ጀማሪ ስለሆንኩ ሞራል እንዲሆነኝ እያቆለባበሽ በክብር ስማችን አክቲቪስት አክቲቪስት እያልሽ ጥሪ።
የምን አክቲቪስት? አናብስት ናችሁ ሆዳሞች።
ይኸው እንግዲህ ገና ከአሁኑ ስድብ ጀመረሽ። ድሮም አበሾች ስትባሉ እንደው ሰው ሲያልፍለት አትወዱ።
እሺ ሌላውስ ማን ነው ስሙስ?
ሌላው እንኳ ጃማይካ ነው ያለው፣ አርዴክስሊ ይባላል።
ፓ! ስማቸው ደስ ይላል።
ይህ እንኳ ዋና ስሙ አይደለም። አራዳን ወደ አርዴክስ ለውጠው ነው። ያው ደግሞ ጃማይካ ስለሚኖር ከቦምባርሌ ጋር ንክኪ አይጠፋም ብለን ሊን ጨመርንና አርዴክስሊ ያለው ማለት ነው። በጣም የሚገርም ግን ስሙ ከ S ከ Z 3 ቀን ተዞረዋል።
ሌላው ደግሞ በፍሬ ከቀሩት አራዶች አንዱ አንተ ነህ።
ምን ዋጋ አለው?
ጀዝባ ጀዝባ የሚያደርገውን ሆርሞን ለአንተ አስተላልፌ ነው መሰለኝ። ይኸው ከው እንዳለ ሰው ከው ብለህ ደርቀህ ቀረህ።
አንተ ከሀገራችንም ከቤታችንም አራዳ ከሆንክልን ይበቃል። ደግሞ እኔ ተጨምሬ አራድነትን ያላግባብ በማግበስበስ ተብሎ ቂሊንጦ ኑረት።
በይ ይሄን ያህል ስለ መስሪያ ቤቱ ካብራራሽልኝ ይበቃኛል። አሁን ደግሞ እስቲ ዞር ዞር እያልሽ አስጎብኚኝ።
ደስ ይለኛል፣ ግን ሰው በቋሚና በተንቀሳቃሽ እንደተመዘገበ ዕቃ ክው ብሎ የደረቀ ነው። እንኳን ደህና መጣሽ ብሎ የሚቀበልሽ አታገኝም።
እነሱ ባይሉኝም እኔ እንኳን ደህና ቆያችሁኝ እላቸዋለሁ።
ኧረ ምን ቦጣሽ፣ እኔ እያለሁልሽ እኔ እንኳን ደህና መጣሽ እልሻለሁ።
እሺ፣ በዛውም የወሬ ፍቅርሽ እንዲወጣልሽ ራስሽ እየጠየቅሽ ራስሽ ትመልሻለሽ።
እውነት ይህንን እድል ስላመቻቸሽልኝ በጣም አመሰግናለሁ።
ምንም አይደል። በተቻለኝ መጠን የወሬ አምሮትሽ እንድትወጪ የተቻለኝን ሁሉ አደርጋለሁ።
ዝም በይ እባክሽ እንዴ! እኔ ከሰው ጋር ማውራት ናፈቀኝ እንጂ እንደጨለለ ሰው ብቻ ማውራት አማርኛ።
በይሽን ያስጎብኝኛል።
እድሜ ልክን ሳያልፍልህ ቆሎ ቆርጥመህ ትኖራታለህ እንጂ እናቴ እያልክ እናት ሀገሬን የምታበጣብጥ ከሆነማ እኔን ገለህ ደሜን ጠጥተህ።
አረ እናቴ እንዴ አመረርሽ እንዴ? እኔ እኮ የስራ ትጋቴን አይተሽ እንደው ከጡረታ ክፍያ ላይ ቦነስ ትጨምሪልኛለሽ ብዬ ነው እንጂ በአንቺና በሀገሬ የመጣ ለምን በጠኔ ድፍት አልልም፣ አልደራደርም። ይሄን ታውቂያለሽ።
አውቃለሁ። ግን ዘንድሮ ሰውን ሁሉ የፖለቲካ መጋኛ አጠናግሮት እንደው ያለሙያው ገብቶ እያስለፈለፈው ስለሆነ እንደው አንተም ተጠናግረህብኝ ከሆነ እንደው cross check ላርግ ብዬ እኮ ነው።
እናቴ እኔ አንቺ ልጅ ለሰው አይታይም እንጂ የፖለቲካ መጋኛ መከላከያ እንደ ሞተረኛ ትራፊክ ሄልሜት አስገጥሜያለሁ።
እሰይ ጥሩ አርገሃል። ፖለቲካውን ለፖለቲከኛ ትተን ሁሉም ወደ ሙያው ቢመለስ አገር ሰላም ትሆን ነበር። መጽሐፉም የሚለው የቄሳርን ለቄሳር ነው።
ዘንድሮ ሰው ፖለቲካን እንደሚተነትነው አባ ቃሉን ተንትነው ሰብከውም ቢሆን ኖሮ ሁላችንም ገነት ገብተን ገነት ሞልቶ ለአዲስ የገነት ግንባታ ሲኦል ራሱ ፈርሶ ነበር።
እንዴ ሲኦል የሚገቡት የት ሊሄዱ? እዚህ በክልል ጥያቄ የተባላ ነው አንሶ እዚያ ምንባላ እንዴ?
አረ ለምን ለሲኦል መልሶ ግንባታ የእሳት እጥረት እንዳይከሰትባቸው በአቅራቢያው እሳተ ገሞራ ወደሚገኝበት ቦታ ይመራሉ።
በቃ ሰማይ ቤት ስትሄድ የመሬት አስተዳደር ሆነ ትሾማለህ። እሺ አሁን ፍትሃዊ የሀብት ክፍፍል እናርግና አምልጭ።
ዛሬ እንኳን ከ300 ብር እንዲያልፍ የእጆችሽን አይን ጨፈን አድርጊና ምዥረጥ አድርጊያቸው።
ለማንኛውም የዛሬውን ጭዌ ስናጠቃልለው እነዛን የከተማውን ቀንበጦች ጥዬ የምመጣው ከመካከላቸው አንዷ ያንተ ሀቅ ትሆናለች ብዬ ስለምሰጋና እንዳልቀሰፍ ብዬ ነው።
ለአንተ የመጣ ቅስፈት ለእኔ እንዳይተርፍ ብዬ ነው እንጂ ቅስፍ ብለህ ብታርፈው ምኞቴ ነበር።
ምኞትሽ መቼም ደስ ይላል። ስማ ቅስፈት ቢላክ እንኳን ለእኔና ለአንተ አንድ አይነት ሊላክ አይችልም።
በለው ከቅስፈትም ተመርጦ ለአንተ አራዳው ቅስፈት ነው የሚላክልህ።
ወደነ የኔ አይነት ቅስፈት ተለቆብህ ተቀስፈህ ብርድነውም ግራ ተጋብተህ ተችለዋለን።
ስላሰብክልኝ አመሰግናለሁ። እሻው ምን አርግ ብለህ ነው የምጠዘጥዘኝ?
ማሞኪ ነው የራስህ ጅልነት እየጠዘጠዘ እኔ ምን ብዬ እጠዘጥዛለሁ? ለማንኛውም ሐቂቃ የምትላትን አምጣና አስተዋውቅ። የልጄን chick በላው ብዬ ከመሳቀቅ ፈታ ብዬ ከተማ ውስጥ እንድንቀሳቀስ። Okay።
በፈጠረ በፈጠረ አባዬ ሂድልኝ። ከዚህ በላይ ትንሽ ከቆየ ታባልገኛለህ። እንዴ የሰው አባት ልጁን ከከሌ ጋር አተዋል ያባልግሃል እያለ ሲመክር፣ እኔ ግን ከአባት ጋር አተዋል ያባልጉሃል እየተባልኩ ነው የምመከረው።
ወይኔ ጨዋ፣ ወይኔ ጨዋ ከቻላለም አባቱ አሁን ነገሩ እየገባሽ ነው friend። አየህ ካለኝ ሰዓት ላይ ቆጥቤ ጥቂት ደቂቃ ብሰጥህ የጨዋታን rhythm እንዴት ወደ አራድነት እንደለወጥከው። ተው ተው ተጠቀምብኝ ምልህ እኮ ለዚህ ነው።
አባዬ ከዚህ በላይ ምንም አልሰማህም። በቃ ሂድልኝ፣ አለበለዛ ወይ አንተ ወይ እኔ ከዚህ ቤት እስከ መጨረሻው እንወጣለን።
ምን ነው ምን ነው የተባልክ? ምን ነው አባት አይደለም ዴኒስ? አላሳዘነህም እንዴ? እንዴ ለምን እንዲህ አይነት ነገር ትናገራለህ? ተው እንጂ። እንዴ ምን አደረኩ እንዴ?
እወጣለሁ ብለህ ማታደርገውን ነገር ተናግረህ ለምን እኔን ስታጓጓኛል?
አይዞህ አትጓጓ። ትንሽ ጊዜ ታገሰኝ፣ ብን ብዬ እጠፋልሃለሁ።
አደራ አደራ። እንደው ስትጠፋ ታዲያ ከኢትዮጵያ ድንበር እንዳትወጣ። በኢንተርፖል አፈላልጌ አስይዤ ለማስመለስ የ3 ብር ዶሮ የ10 ብር ገመድ ይዛ ጠፋች የሚል ኪሳራ ውስጥ እንዳትከተኝ።
አይዞህ አታስብ፣ ወጪዬን ችዬ ነው የምጠፋው።
ወንድ ያራዳ ልጅ ወጪ ቆጣቢ ጠፊ ይሉሃል። እንዲህ ነው። እንዳንተ ያለ ወጪውን ችሎ የሚጠፋ በክፍለ ዘመኑ አይገኝም።
በልንካ። የድሮ 100 ብር እንደሰጠ ሰው ትበሳጫለህ እንዴ? ይሄ እኮ 100 ብር አይደለም፣ ሞቶ ብር ነው።
ከሞተ ገንዝና ኪስ ውስጥ ቅበር።
ማሚ ፒስ ነው ግጭ ውስጥ።
የሀገራችን ዘገምተኛ ባቡር ይግጮት ፍንዴክስ።
ይኸው ሌላ ማረጋገጫ ደግሞ መጣልሽ። ይትባረክ